ቅዱስ አሐዱ አምላክ አሜን። በመላ ዓለም የምትገኙ የድምፅ የሚደርሳችሁ ፍጹም በሆነ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። እንደምናችሁ እንዳየ ሀገራችሁ የሰዓት የጊዜ አቆጣጠር ሁሉ ሰላም ናችሁ? አሜን። እኛ ሰላም ነን። አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የእናታችን የወላዲተ አምላክ ስሟ የተመሰገነ ይሁን። ጻድቃን ሰማዕታት፣ ደናግል መነኮሳት ስማቸው የተመሰገነ ይሁን። እንግዲህ ዛሬ የጻድቁ የአባታችን የአቡነ እንድርያስን የገድል በረከት አብረን እንጸልያለን፣ አብረን እናነባለን ማለት ነውና ለእናንተ ለምትሰሙም የጻድቁ የአባታችን የአቡነ እንድርያስ ረድኤት በረከት በላያችሁ ላይ ይደርባችሁ፣ በእኔም ላይ በእኔ በኃጢአተኛው በኃይለ ሚካኤልም ላይ እንዲሁ የቅዱሱ በረከት በእኔ ላይ ይደርብኝ። ሰምታችሁ ለመጠቀም የቃል ኪዳኑ ተካፋይ እንድትሆኑ እግዚአብሔር ይፍቀድላችሁ። አሜን። ቀጥታ ወደ ንባቡ አብረን እንገባለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ጽድቅን የተከተለ ንዑድ ክቡር ቅዱስ አባ ገብረ እንድርያስን በተባረከ ወርኃ ጥቅምት የሚነበብ ነገረ ገድሉን እንጀምራለን። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ይህንን ድምፅ ከሚሰሙት ጋር ዛሬ ዘወትርም ጸንቶ ይኑር አሜን። ይሄ ሕፃን ንፍታሌም ከውዳሴ ማርያም ጀምሮ መዝሙረ ዳዊትን፣ መጽሐፍተ ነቢያትን፣ ትርጓሜ መጻሕፍትንም ሁሉ ተማረ። አራዊት ማደንንም ተማረ። አባትና እናቱንም ከመምህሩ አባ ሰላማ ጋርም መክረው ሚስትን አጩለት፣ ሰርግንም አዘጋጁለት። ከጫጉላ ቤቱ ውስጥም ያድር ዘንድም አስገቡት። ንዑድ ክቡር ንፍታሌምም የአባታችን የቀድሞ ስማቸው ነው፣ ንፍታሌም የሚለው ማለት ነው። ሙሽራይቱ ሆይ አስቀድመን ወደ አምላካችን እግዚአብሔር እንጸልይ ዘንድ ተነሺ ብሎ ተነስቶ በአንዲት ጸለዩ። ጸሎታቸውን ጨርሶ ለሙሽራይቱ ወደ ተዘጋጀላቸው ቤትም ገቡ። ንዑድ ክቡር ንፍታሌምም ሚስቱን አወቃት። አምስት ወንዶችና ሶስት ሴት ልጆችን ወለዱ። ከዚህ በኋላ ንዑዳን ክቡራን ንፍታሌምም ቅስናን ተሾመ። ከሚስቱ ጋርም በአልጋው ሲተኛ ንጻ ስጋውን አላሳደፈም። እንደ ሱራፌልም ንጹሕ ሆኖ በበጎነት ክህነት ያገለግል ነበረ እንጂ። ንዑድ ክቡር ንፍታሌምም ተኝቶ ሳለ በወርኃ ታኅሳስም 3 ቀን አስኬማ መላእክትም ሲያለብሱት ዓለም ሁሉ ኃላፊ ነውና ዓለሙ ንብረቱ ሁሉ ከንቱ ነው፣ እግዚአብሔር ፍቃድ የሚፈጽም እርሱ ግን ለዘላለም ይኖራል የሚል ራእይ ተገለጸለት። ይህንን ሰምቶ ሚስቱን፣ ልጆቹንም፣ ወዳጆቹን፣ ዘመዶቹን፣ ቤትንና የዚህን ዓለም ሀብት ሁሉ ስለ መንግሥተ ሰማያትም ብሎ ናቀ። ወደ ገዳም ሄዶ ጽድቅን መንገድ ይከተል ዘንድ ወደደ። ጸሎቱና በረከቱ ከሁላችን ጋር ዛሬም ዘወትርም ጸንቶ ይኑር አሜን። በአንዲት ዕለትም ንዑድ ክቡር ንፍታሌም ተነስቶ ወደ ደብረ ቆዚት ሄደ። ወደ አባ ገብረ ክርስቶስም ዘንድም ደርሶ አስኬማ መላእክትን አልብሰኝ አለው። አባ ገብረ ክርስቶስም ልጄ አስኬማ መነኮሳትን ትለብስ ዘንድ ትችላለህን? አለው። ንዑድ ክቡር ንፍታሌም አባቴ ሆይ አዎ እችላለሁ ብሎ በሕልሙ ያየውን ራእይ ሁሉ ለአባታችን ነገራቸው። ያን ጊዜ አባ ገብረ ክርስቶስም አድንቆ አስኬማን አልብሶ አመነኮሰው፣ ባረከውም። ስሙንም ገብረ እንድርያስ ብሎ ሰየመው። ገብረ እንድርያስ የተሰኘ ንዑድ ክቡር ንፍታሌምም ልጅ ለአባቱ ደቀ መዝሙሩ ለመምህሩ እንደሚታዘዝ እየታዘዘ መምህሩ አባ ገብረ ክርስቶስን በአገልግሎት ደስ እያሰኘው ነቢይ ኤልሳዕ ከመምህሩ ሊቀ ነቢያት ኤልያስ የመንፈስ ቅዱስ አጽፈ ጸጋ እንደተቀበለ ንዑድ ክቡር አባ ገብረ እንድርያስም ጸጋ መንፈስ ቅዱስን ከአባታችን ተቀበለ። መምህሩም አባ ገብረ ክርስቶስም በዘመነ ሕይወቱም ለቤተ ክርስቲያን ቅዱስ ቃል ወንጌልን ለማስተማር ከእርሱ በታችም ሾመው። ንዑድ ክቡር ቅዱስ አባ ገብረ እንድርያስና የመምህሩ ወንጌል ገዳማዊ ደግ አባት ቅዱስ አባ ገብረ ክርስቶስም ጸሎታቸውን ኃይለ በረከታቸው ከሁላችን ጋር ትደር። አባ ገብረ ክርስቶስም ከዚህ ዓለም የሚያርፍበት ቀን በደረሰ ጊዜ ንዑድ ክቡር አባ ገብረ እንድርያስን ጠርቶ በእርሱ ወንበርም አስቀመጠው። የሁላቸው ምእመናንም ጠባቂ ትሆን ዘንድ ሾምሁ አለው። ጽድቅን የተከተለ ንዑድ ክቡር ጻድቅ አባታችን አባ ገብረ እንድርያስም ምእመናንን ሁሉ በበጎ ትምህርት ሃይማኖትም እያጽናናቸው ሁልጊዜ እግዚአብሔርን መፍራትን እያስተማራቸው በረከት ጸሎትንም እየባረካቸው ኖረ። የቅድስት ቤተ ክርስቲያን ልጆች ሆይ፣ ከአገልግሎት ምስክሮች ከሆኑ ደቀ መዛሙርቱ አንደበትም ከሰማናቸው ብዙዎችም ድንቅ ስራዎችም የተጻፈውን ጥቂቱን እንነግራችኋለንና ኑ ክቡር አባ ገብረ እንድርያስን ገድል እንስማ። ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስ ሁለት ወንዶችን ስንኳን ማንሳት የማይቻላቸውን ታላቅ ድንጋይ በአንገቱ ተሸክሞ ወደ ባህር ገብቶ በባህሩ መሃል ቆሞ ይጸልይ ጀመረ። ከ40 ቀን በኋላ መንፈስ ቅዱስ በመብረቅ አምሳል ተገለጸለት። የንዑድ ክቡር ቅዱስ አቡነ ገብረ እንድርያስን ጸሎቱና በረከቱ ከሁላችን ጋር ትደር አሜን። ያን ጊዜም ንዑድ ክቡር ጻድቅ አባታችን አባ ገብረ እንድርያስም ክንድ በመንፈስ ቅዱስ ኃይል ክንፍ በጎኑ ክንፍ ተሰጠው። ሦስት ሲሆኑ አንድ አምላክ ለሆነ ለአብና ለወልድ ለመንፈስ ቅዱስም 70,706 ስግደትን ንዑድ ክቡር ጻድቅ አባታችን አባ ገብረ እንድርያስ በሕይወት ዘመኑ ሁሉ ምንም ሳያስታጉል እንዲህ እያደረገ ይሰግድ ነበረ። እመቤታችን ቅድስት ድንግል ማርያም ከሊቃነ መላእክትም ቅዱስ ሚካኤልና ገብርኤል ጋራ ከቅዱሳን ነቢያት ሙሴና ካህኑ አሮን ጋራም መጥታ ወዳጄ ገብረ እንድርያስ ሆይ ብላ ጠርታ ከፀሐይ ይልቅ የሚያበራ የሰው ልጅ ያልሰራውን ጻዕዳ ብርሃን ልብስ ሰጠችው። ስለ ጽድቅ ፍጹም ርኅራኄው አቀፈችው። ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስም ተነስቶ በደብረ ዘምግ ውስጥም ወደ አለች ደብረ ቁዚት ሄዶ በዚያም ሳለ በጽኑ ደዌ ተይዞ እስከ ሞት ድረስም ያን ጊዜም ከሊቀ መላእክት ቅዱስ ሚካኤል፣ ኡራኤል፣ ሩፋኤል መልአኩ መልከ ጼዴቅም መጥተው በንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስ አጠገብ ቆሙ። እርሱም ተፈወሰ። ያን ጊዜም ነፍሱ ከሥጋው ሳትለይ ወደ ሰማይ ሰማያትም አሳረጉት። ጸሎቱ በረከቱ ከሁላችን ጋር ትኑር። ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስም ምስጢረ ሥላሴ ተገልጾለት ቅዱስ ዑራኤልን ሩፋኤልን አስቀድሞ ሰባቱ ኃጥአን ስፍራ ያሳዩት ዘንድ በእግዚአብሔር ትእዛዝ ፈጥኖ ወደ ሲኦል ወሰዱት። በሲኦል ስቃይ ውስጥም ያሉትም አይቶ ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስ በውኑ የሰው ልጅ ለከንቱ ተፈጥሯልን? ነፍሱንስ ከሲኦል የማያድናት ማን ነው? ምን ነው እያለ አለቀሰ። እሊህም ሊቃነ መላእክትም የሕይወትን ስፍራ ያሳዩ ዘንድም ዳግመኛ ወሰዱት። ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስን ፈጽሞ ደስ አለ፣ በልቡም ተደሰተ። ወደ ኢየሩሳሌም ገብቶ ከቅዱሳን ካህናተ ሰማይ ሱራፌል እጅ የትጉሃን ሰማይ የቅዱሳን ወዳጆቻቸው ሆነ። አስቀድሞ ወደ ነበረበትም በዓቱ በደብረ ቁዝትም አባታችን አቡነ እንድርያስን መላእክቶቹ መለሱት። በዚያም ጥቂት ቀን ቆይቶ ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስ ወደ ገዳም ወጥቶ በባሕር መካከል ቆሞ በአምላኩ እግዚአብሔር ዘንድ ተቀባይነት ባገኘው በኃይለ ጸሎቱ ምልጃ ያድናቸው ዘንድ ስለ ሰዎች ፍቅር ብሎ 8 40 ሱባኤን ጾመ። እኛም ተቃርኖት ካጸና ከሰይጣን ኃይል ያድነን፣ በቅድስት አማላጅነቱ ከክፉ ሁሉ ይጠብቀን ዘንድ ጠብቆቱ ይሁነን ይደረግልን፣ አሚን ይደረግልን። ጌታችንና መድኃኒታችን አምላካችንና ኢየሱስ ክርስቶስም ወደ ወዳጁ ንዑድ ክቡር ቅዱስ አባታችን ቅዱስ አባ ገብረ እንድርያስ ዘንድ መጣ። ያን ጊዜም ንዑድ ክቡር አባታችን ጻድቁ አባታችን ቅዱስ አባ ገብረ እንድርያስ በግንባሩ ወድቆ እንደሞተ ሰው ሆነ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ወዳጄ ገብረ እንድርያስ ሆይ አይዞ አትፍራ ብሎ ከወደቀበት አነሳው። በሲኦል ካሉትም ነፍሳትም ብዙዎችን ታወጣለህ አለው። ንዑድ ክቡር ጻድቅ አባታችን ቅዱስ አባ ገብረ እንድርያስም አቤቱ አንተ እውነተኛ አምላኬ ነህ፣ ከቁጣ የራቅህ ፍርድህ ቅን ነው። አቤቱ በእውነት ሞገስን በፊትህ አግኝቼስ ከሆነ እኒህ የዳኑ ነፍሳትን እነዚያም ያመጧቸው ዘንድ ፍቀድልኝ ስል ለመነ። ቅዱሳን መላእክትም በቅጽበት እሊያም 9,900,700 ነፍሳትን አመጧቸው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስም ወዳጄ ገብረ እንድርያስ ሆይ ወደ እኔ ባቀረብከው ልመና የዳኑ 9,009,700 ነፍሳትን ምሬልሃለሁ ብሎ አስራት አድርጎ ሰጥተውት ወደ ሰማይ አምላካችን ኢየሱስ ክርስቶስ አረገ። ከዚህ በኋላ ንዑድ ክቡር ጻድቅ አባታችን ተላዊ ጽድቅ ቅዱስ አቡነ ገብረ እንድርያስም እንደገናም ነፍሳትን ኃጥአንን ካማለደ 7 ቀን በኋላ መንፈስ ቅዱስ በአምሳለ ርግብ ወርዶ በእቅፉ ውስጥም ተቀመጠ። አቅፎም ወደ ቤተ ክርስቲያን ወሰደው። የቁርባን ሰዓትም እስኪፈጸም ድረስም ወደ ቅድስት መንበር አስገባው። ከሥርዓተ ቁርባን ፍጻሜ በኋላ መንፈስ ቅዱስ ጽድቅን የፈጸማት ንዑድ ክቡር ጻድቅ አባታችን ቅዱስ አቡነ ገብረ እንድርያስን ባርኮት ወደ ሰማይ አረገ። እኛንም በገናንነቱ ብዛት ከዳግም ሞት ያድነን፣ ከክፉ ሁሉ ይጠብቀን፣ የምንድንበትም በጎ ምግባርም እንድንከተል ዘንድ ያስነሳን፣ ዘውትርም በየጊዜው በየሰዓቱ ዛሬም ዘውትርም ለዘላለሙ በእውነት ያለ ሐሰት ይደረግልን። ከዚህ በኋላ ወደ ገዳም ሄዶ በየስርዓተ ጊዜ 40 ሱባኤ እያደረገ በብዙ እንባ ከቆየ በኋላ ሰኔ 27 ቀን ሊቃነ መላእክት ቅዱስ ሚካኤል ወደ እርሱ መጥቶ ንዑድ ክቡር አባ ገብረ እንድርያስ ሆይ ተነስተህ ወደ ገዳም በሰቅሃ ሂድ፣ በዚያም የእግዚአብሔር ሰውን ታገኛለህ አለው። ቅዱስ ሚካኤልም እንዳዘዘው ወደ ገዳም በስቅሃን ሄደ። ወደ ኤርትራ ውስጥ ይመስለኛል ይህ ገዳም። አባታችን ኤርትራ ውስጥም እንደዚሁ ገዳም አላቸው። ንዑድ ክቡር ተላዊ ጽድቅ ቅዱስ አባታችን አባ ገብረ እንድርያስም ሊቃነ መላእክትም ቅዱስ ሚካኤል እንደነገረው ንዑድ ክቡር ቅዱስ አባ ሚኪያስ አርፎ መቃብሩ ሁለት አናብስት ሲቆፍሩት አገኘ። ንዑድ ክቡር ቅዱስ አባ ገብረ እንድርያስም ቅዱስ አባ ሚኪያስን በተመለከተው ጊዜም አደነቀ። የጻድቅ ቅዱስ አባ ሚኪያስን ስጋውንም ከወንድሙ አባ ፊቅጦር ጋር ሆኖ ወደ ቅድስት ቤተ ክርስቲያን አስገቡት፣ በዚያም ቀበሩት። እኒህም ሁለቱ አበው ወጥተው እርስ በርሳቸው ተሰነባበቱ፣ ተለያዩ። ንዑድ ክቡር ቅዱስ አቡነ ገብረ እንድርያስም ወደ ደብረ ቁስም ሄዶ የንዑድ የክቡር ቅዱስ አባ ሚኪያስንም አንበሳ ተከተለው። ጽድቅን የሚከተል ቅዱስ አባታችን አቡነ ገብረ እንድርያስም 40 ቀን በጾመ ጊዜ እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ከምስራቅ በኩል መጥታ ወዳጄ ገብረ እንድርያስ ሆይ በአንዲት ዕለት ብዙዎችን ደውያን ይፈወሳሉ ብላ ነገረቻቸው። እመቤታችን ወላዲተ አምላክም ቅድስት ድንግል ማርያምም ከነገረቻቸው በኋላ በንዑድ ክቡር ተላዊ ጽድቅ ቅዱስ አባታችን አቡነ ገብረ እንድርያስ እጅ ማያጠበልን በረጫቻቸው ጊዜ 30 ደውያን በደብረ ቁዚትም ውስጥም ተፈወሱ። እርሱም ከበረሃ ወጥቶ ወደ ባህር ገብቶ 3 40 ሱባኤ ጾመ። ያን ጊዜ አብና ወልድ መንፈስ ቅዱስ በወርሃ ነሐሴ 13 ቀን መጥተው በአጠገቡ ተገኙ። ንዑድ ክቡር ጻድቅ አባታችን አቡነ ገብረ እንድርያስም ባርከውት በታላቅ ምስጋና ወደ ሰማይ አረገ። ንዑድ ክቡር ተላዊ ጽድቅ ቅዱስ አባታችን አቡነ ገብረ እንድርያስ ኃይሉ ጸሎቱ እኛን ተቃርኖ ካጸና ከሰይጣን ኃይል ያድነን፣ አሜን። ያድነን። በቅድስት አማላጅነቱ ከክፉ ሁሉ ይጠብቀን ዘንድ ጠባቆቱ ይሁነን ይደረግልን ዛሬም ዘወትርም ለዘላለሙ አሜን። የታላቁ አባታችን የአቡነ እንድርያስ በረከት ረድኤት፣ የሌሎችም ቅዱሳን ረድኤት በረከት በሁላችን ላይ ይደርብን። ሌላውን በሌላ ጊዜ የየወሩን ጸሎት እናደርሳለን። ገድለ ቅዱሳን እንዲህ እናነባለን። የቸርነቱን ስራ ይስራልን። ከመከራ ስጋ ከመከራ ነፍስ ይጠብቀን። ወጥቶ ከመቅረትም ጻድቁ አባታችን በተሰጣቸው ቃል ኪዳን መሰረት ኢትዮጵያ ሀገራችን ተዋሕዶ ሃይማኖታችንን ይጠብቁልን። ይህን ድምፅ የሚሰሙትን ሁሉ ከመከራ ስጋ ከመከራ ነፍስ አምላክ በቸርነቱ ይጠብቅልን። የእኛንም ፍጻሜያችን ያሳምርልን። ማህበረ ማርያምን፣ ማህበረ እስትንፋሰ ክርስቶስን፣ ማህበረ ቅድስት አርሴማን የሁሉንም ማህበር እግዚአብሔር በቸርነቱ ይጠብቅልን። ይህን channel subscribe እያደረጋችሁ ቤተሰብ እየሆናችሁ አብረን በጾም በጸሎት የምንበረታበት ነውና ቤተሰብ ይሁኑ፣ የማህበሩ አባል ይሁኑ፣ የመንፈስ ቅዱስ አባል ይሁኑ፣ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ብቻ የሆነ ቤተሰብ ማለት ነውና የሁላችንን ፍጻሜ የዘርዓ ያዕቆብ እመቤት ስውሯ ጽላት ጻድቃኔ ማርያም ትጎብኘን፣ ትጠብቀን። ጥንት ጠላታችንን ዲያብሎስን ታረቅልን፣ ቅዱስ መንፈስን ታቅርብልን። ወጥቶ ከመቅረትን በቸርነቷ እሷ ትጠብቀን። ከሀገር የወጡትን ወደ ሀገራቸው ትመልስልን። በሃይማኖት ሆኖ መከራ የተቀበሉትን ሁሉ ደማቸውን ደመ ሰማዕታት መከራቸውን መከራ ሰማዕታት አምላክ በቸርነቱ ያድርግልን። የቸርነቱን ስራ ይስራልን። የጀመርነውን ጾማችን በሰላም ያስፈጽመን። ለታላቁ ትንሣኤ በቸርነቱ ያድርሰን። የኢትዮጵያን ተስፋይቱ ቀን በቸርነቱ በምሕረቱ ያድርሰን። ለቤተ ክህነትና ለቤተ መንግስት የሚበጀውን እግዚአብሔር በቸርነቱ ያስነሳልን። ዛሬም ዘወትርም ለዘላለሙ አሜን። ሰላም ቆዩ።